እሺ፣ ዛሬ እንግዲህ ለጁንታ አመራርና ለእኔ እዚሁ ተገናኝተናል። እኔ ለኢትዮጵያ ሕዝብ ወክዬ ነው የመጣሁት። ውጫሌ ታውቃላችሁ፣ ከ120 ዓመት በፊት ጥቁር ሕዝብ ሁሉ የሚኮራበት ትልቁ የአድዋ ጦርነት መነሻ መድረሻም የነበረ ውጫሌ ነው። ስለዚህ አሁንም ሌሎች ኢትዮጵያን ሙሉ በሙሉ የሚኮሩበት ትልቅ ታሪክ የሚሰራበት ከዚህ ከውጫሌ ነው የሚጀምረው። ከዚህ ከውጫሌ የሚጀምረው ምንድን ነው? ድሮ ጣሊያን ባንዳ ለድሮ ለጣሊያን ኢትዮጵያን ለመውረር ያደረገው ጥረት መነሻ ውዙ ውጫሌ ላይ ነው። አንቀጽ 17 ለዚህ ለኢትዮጵያና ለጣሊያን ጦርነት ምክንያት ነበር። እናንተ ደግሞ ከጣሊያን የባሳችሁ ባንዳዎች ሆናችሁብን መጣችኋል። አሉላ አባነጋን የሚያክል ጀግና የተወለደበት አገር ላይ እንደነ ጌቻ አይነት፣ እንደነ ደብረጽዮን አይነት አውሬ ተወለደ፣ ተፈጠረ፣ እንደነ ጻድቃን አይነት። ስለዚህ አሁን እናንተም ከጣሊያን ምንድን ነው የባሰ የሚያደርጋችሁ ታውቃላችሁ? ምክንያቱም ከጣሊያን እናንተ የባሳችሁ የሆናችሁበት ምክንያቱ ምንድን ነው? ጣሊያን እየዘረፈ፣ እየገደለ፣ እየሰረቀ፣ እያቃጠለ፣ ህዝብ እያፈናቀለ አልመጣም። በፍቅር ነው ነገሩ የጀመረው፣ በድርድር ነው ነገሩ የተጀመረው። አልተግባባንም። ከዛ ወደ ጦርነቱ ሄደን ከጣሊያን ጋር። እናንተ ጋር ግን ልዩነቱ ምንድነው? እየጨፈጨፋችሁ ነው የመጣችሁት፣ እየጨፈጨፋችሁ እየገደላችሁ ማለት ነው። ስለዚህ አሁን እናንተ ከጣሊያን የባሰ ማፊያዎች፣ ከጣሊያን የባሰ ጠላት ናችሁ መጣችሁብናል። ስለዚህ አሁን የተገናኘ ነው ውጫሌ ላይ ነው። ምንድን ነው የምትፈልጉት? አምጣ እስኪ፣ ምንድን ነው የድርድር ሀሳብ ብላችኋል። እኛ ድርድር ከጁንታ ጋር የለም ብለናል። የድሃ ልጅ ሳታስጨርሱ ውጡ። በቃ ይሄ ነው ድርድራችን። ውጡ፣ ህዝቡን እንዳታስጨርሱ፣ ልጆቹ ህፃናት አታስጨርሱ ብለናል። እሺ፣ ግን እናንተ ያመጣችሁትን አነባለሁ። Ethiopia was obliged to conduct all foreign affairs through junta's authorities። ለዚህ ከበቃ ራሱ የጣሊያንን እኮ የደገማችሁት፣ ጣሊያን እኮ ነው የደገማችሁት። ድሮ ከ100 ዓመት በፊት የመጣ ድርድር እኮ ነው። ለዚህ ነው እንደ ለካ እናንተ Ethiopia was obliged to conduct all foreign affairs through junta authorities። በቃ ጣሊያን ምን አደረገኝ? ጣሊያን በስንቱ ጣዕሙ እንዴ ድጋሚ ትደግሙታላችሁ። አንቀጽ 17 ኢትዮጵያ በጁንታ በኩል ካልሆነ ከዓለም ጋር መገናኘት አትችልም። ለዚህ ነው አውሮፓ 10 ዙር በእኛ ምክንያት ማዕቀብ ለመጣል የተሰበሰበ። አንቀጽ 17 ውጫሌ ጣሊያንን ደግማችሁልና ታዲያ ለዚህ ነው United Nation ኢትዮጵያ ላይ ለዚህ ሁሉ ውርክ እያስነሳ ያለው፣ በጁንታ በኩል ካልሆነ የእናንተን ወሬ አንሰማም ብለውና። ስለዚህ በቃ አድዋ ራሱን ደገመ፣ ታሪክ ራሱን ደገመ። እሺ ምን እናድርግ አሁን? ምን እናድርግ ነው? ስለዚህ እናንተን እንደ ጣሊያን ጉዳያችሁን ውጫሌ ላይ ጨርሰን አድዋ ላይ እንቋራጭ። እንደዛ ነው ጣሊያን ያደረግነው፣ እንደዛ ነው። ውጫሌ ላይ ኢትዮጵያን እኔ ካልገዛው በቀር የሚል ሀሳብ አነሳ። ከዛ እኛ ደግሞ አስተናገድ ነው፣ አስተናገድ ነው። ጣሊያን ላይ እንትን አድዋ ላይ ወቀጥ ነው። ልዩነቱ ምንድን ነው? ድሮ አድዋ የአድዋ ጀግኖች የአድዋ ሰራዊት ከኢትዮጵያ ጋር ሆኖ ጣሊያንን ወቆጠ። ዘንድሮ ግን ራሱ ጁንታዎች ራሱ ማፊያዎች ከአድዋ ተነስቶ ኢትዮጵያ ሊያፈርሱ ፈለጉ። አየህ ልዩነቱ። እንዴት እንደዚህ አይነት ነገር ይዛችሁ ትመጣላችሁ? ለዚህ ነው አሜሪካ ታዲያ ያዙኝ ልቀቁኝ ከደብረጽዮን ከጌቾ በቀር ሌላ ሰው አልሰማም የምትለው። ለካ በዚህ አንቀጽ ልክ ጣሊያን አንቀጽ ይዛችሁ ነው። አንቀጽ 17 የውጫሌ ስምምነት የጣሊያን version ን ይዛችሁ ና። Ethiopia was obliged to conduct all foreign affairs through junta authorities። በቃ አብቅቷል። ድርድር የለም፣ ድርድር የለም። በቃ አሁን ጣይቱ ትሰማለች። እሳት ልሳ እሳት ጎርሳ ትመጣለች። ጉድሽ ነው የሚፈላ ጁንታ፣ ጉድሽ ነው የሚሰማ። በቃ አሁን ባልቻ አባ ነፍሶ አልሰማም። ይሄ ጉድ ሰምቷል፣ ሰምቷል። ባልቻ አባ ነፍሶ ሰምቷል። ይሄ ጉድ ያውቅልሻል። በቃ በቃ አሁን ነው ጨዋታ፣ አሁን ነው። አሁን በቃ የጎጃም፣ የጎንደር፣ የጅማ፣ የቦረና ይነሳልሻል፣ ይነሳልሻል። እስከ አድዋ ድረስ ትቆጠቆጫለሽ። እንደዚህ አይነት ኢትዮጵያን ቅኝ ግዛት ለማስገዛት ነው እንዴ ታጥቃችሁ የተነሳችው? ለዚህ ነዋ ታዲያ አሜሪካ እኮ ኢትዮጵያን በማዕቀብ የምታሽመደምደው፣ በጁንታ በኩል ካልሆነ እኔ ሰው አልሰማም፣ እኔ ማንንም አልቀበልም፣ ሙቼ እገኛለሁ፣ እንፈራፈራለሁ፣ እንደዚህ ነው፣ እንደዚህ ነው። አሜሪካ፣ አውሮፓ ደግሞ እንደዚህ ማዕቀብ ጥላል። በቃ ጣሊያን ራሱ ጣሊያን ባንዳ ባንዳ ጥሎብን ነው የሄደው ማለት ነው። ልዩነቱ ምንድነው? ድሮ የአድዋ ጀግኖች ዳር ድንበሩ ይጠብቃሉ፣ ለወገናቸው ለዳር ድንበሩ ይሞታሉ። እናንተ ደግሞ ዳር ድንበር አሳልፋችሁ ትሰጣላችሁ። ከታሪካዊ ጠላቶቻችን ከግብፅ ከሱዳን ትሞዳሞዳላችሁ፣ ከአሜሪካ ከአውሮፓ ትሞዳሞዳላችሁ። ድጋሚ ቅኝ ግዛት ልታስይዙን ማለት ነው። ስለዚህ እጅግ አራቁታል። ከእናንተ ጋር ንግግሩም ድርድሩም የለም። ውጫሌ የእናንተ መነሻ መድረሻ ማብቂያ ይሆናል ማለት ነው። አልፈልግም በቃ ተበሉልኝ ከፊቴ ሂድ ለቃቃሚዎች ሂድ ጥብቅዙ አጭበርባሪዎች። ጁንታ ጀግና ነው። በቃ ተሸነፈም አልተሸነፈም ከእንግዲህ በኋላ ጁንታ ጀግና ነው። እስከ ዛሬ ራሱ ለዚህ ሁሉ ልዩ ኃይል፣ ለዚህ ሁሉ መከላከያ ተቋቁሞ መቆየት ራሱ ጁንታ ጀግና ነው የሚሉ ሰዎች አሉ። አረ እናንተ ሰዎች በእናታችሁ፣ እኔ እኮ ከወረቀት ከእውቀት ጋር የተፋታችሁ፣ ከትምህርት ጋር የተጣላችሁ ሰዎችን እኮ ማስረዳት እኮ ስልችት አለኝ እኮ። እናንተ የአሸባሪ አጨብጫቢዎች ለምን የቦኮ ሐራምን ስም እዚህ ጋር አትነቀሱትም? የጁንታ ደጋፊዎች ለምን የአይሲስን እንትን አርማ እዚህ ላይ አትነቀሱትም? ከፈለጋችሁ ደረታችሁ ላይ ማለት ነው። አሸባሪ የምታደንቁ ሰዎች ብርቅ ነው እንዴ ለእናንተ ማሸበር? ኒውዮርክ ውስጥ እኮ በዓለም የታወቁ የተደራጁ ማፊያዎች አሉ። ይህን ታውቃላችሁ? አታውቁም? ይታወቃሉ። በዓለም አንደኛ ይባላሉ። የሚገርማችሁ ማፊያ መደራጀት ይችላል የትም ዓለም ላይ። እናንተ ከእውቀት ስለተፋታችሁ ጭንቅላታችሁን ብቻ ባዶ ባዶ ጭንቅላታችሁን ብቻ ስለምትሰሙ ስለምታዳምጠው አትረዱም። ግን ዱርዬነት ቁም ነገር አይደለም። በገንዘብ፣ በእውቀት፣ በጉልበት ተደራጅተው ኒውዮርክ እንግዲህ ተመልከቱ፣ አሜሪካ ውስጥ በዓለም የሚታወቁ ማፊያዎች አሉ። አንድ በል እናንተ የአሸባሪ አድናቂዎች ሆይ፣ ወያኔ የተዋጋችው 4 ወር ነው። ከዛ በፊት ዋሻ ውስጥ ነበረች 8ና 9 ወር። 4 ወር ወጥቶ አገር ማሸበር እንደ ብርቅ ነው የምታዩት ወይ? እኔ ላስረዳችሁ። አልሸባብን ለምን አታደንቁም? እንደዛ ከሆነ አሜሪካን መርከብ እያገተ በሚሊዮን የሚቆጠር ዶላር አምጡ ብሎ ጉሮሮ እየያዘ ሲያስጨንቅ የነበረውን የሶማሌ ማፊያዎችን ለምን አታደንቁም? ተነቀሱታ ለሱም እዚህ። እሺ ቦኮ ሐራምን ለምን አታደንቁም? እናንተ የአሸባሪ አጨብጫቢና ደጋፊዎች፣ ቦኮ ሐራም እኮ እዚህ ጁንታ 1 ሚሊዮን ሰውን አይደል ያሰደደ? ቦኮ ሐራም 50 ሚሊዮን ሰው አሳደደ። እንግዲህ ከአፍሪካ አንደኛ ጡንቻና ህዝብ ያላት ተመልከቱ። ከአፍሪካ በኢኮኖሚ አንደኛ፣ በህዝብ ቁጥር አንደኛ፣ ከፍተኛ ወታደር ያላት ናይጄሪያ ውስጥ 50 ሚሊዮን ነገር። እናንተ ከወረቀት የተፋታችሁ ከእውቀት የተጣላችሁ ምን ብዬ አስረዳችኋለሁ? እናንተ እንዴ እናንተ እኮ በከፊል ጁንታ በከፊል እብድ የሆናችሁ ሰዎች ናቸው። እናንተን ማስረዳት ህመም ነው ራስ እንችላለን። 50 ሚሊዮን ናይጄሪያዊ ተሰደነ ያለ ተመልከት። ጁንታ 4 ወር አገር ቢያተራምስ ምን ይገርማል? 27 ዓመት፣ 27 ዓመት ሲዘርፍ ሲዘጋጅ ለጦርነት ነው። እስቲ ኢትዮጵያ ውስጥ ስንት ክልል አለ? አሁን ኦሮሚያ አንድ መድፍ አለው የራሱ? የለም። በቃ ኦሮሚያ ትራክተር ነው ሲገዛ የነበረው፣ ዩኒቨርሲቲ ነው ሲገነባ የነበረው፣ መንገድ ነው ሲሰራ የነበረው፣ እርሻ ላይ ነው የነበረ የኦሮሚያ መንግስትም ህዝብም። መድፍ የለም። የግሉ መድፍ የግሉ ታንክ ያለው ኢትዮጵያ ውስጥ ብቸኛው ክልል እኮ ትግራይ ያለ ጁንታ ብቻ፣ የትግራይ ጁንታዎች ብቻ ነው በግላቸው ሮኬት የያዙ። ተመልከቱ፣ አይታችኋል መቼም ስንትና ስንት ሮኬት ገና ጦርነቱ እንደተጀመረ ሚሳኤል የተኮሱ ብቸኛው ክልል ኢትዮጵያ ውስጥ። አማራ ክልል አለ አንድ መድፍ አለ? አንዲት መድፍ እንደ ለዓመት በዓል እንኳን የሚያስተኩሰው፣ 21 ጊዜ የሚያስተኩሰው፣ እንደ ለፋሲካ ወይ ለኢድ አልፈጥር የሚያስተኩሰው አንዲት መድፍ አለችው? የለችው። ለምን? ህዝቡ እንደዚህ አይነት ባንዳ፣ እንደዚህ አይነት አውሬ ይነሳል ብሎ መች ጠበቀ? ሶማሌ አንዲት ሮኬት አለችው እንዴ? አለችው እንዴ? የለችው። አንዲት ፍሬ ድሽቃ የለውም እኮ ሶማሌ፣ አፋር። እናንተ እንደዚህ ይገርማችኋል እንዴ? እንዴት ነው የሚገርማችሁ? እኔ እኮ ግራ ገባችሁኝ እኮ። ISIS የሚባሉ አሸባሪዎች ከሆነ ቦታ ከሆነ ቦታ ከሆነ ቦታ ተሰባስበው ድንገት ድንገት እስላማዊ ግዛት ብለው ተነሱ። ከዛ በኋላ አሜሪካ ብቻዋን አልቻለችም። ገባች ናይጄሪያ፣ ማነው ገባች አሜሪካ፣ ገባች ራሽያ፣ ገባች አውሮፓ፣ ገባች ጃፓን። በሙሉ ተረባርበው በስንት ስቃይ ተንከባለው አመት ከምናምን በላይ ፈጅቶ በስንቱ ስቃይ ISIS የጠፋ። በጥቂት ጊዜ ተደራጅቶ በጥቂት ጊዜ ጦርነት ጀመረ። ስቃይ። እናንተው ነገሩ ከእውቀት የተፋታችሁ ከትምህርት የተጣላችሁ ሰዎች ምን ብዬ አስረዳችኋለሁ? የአሸባሪ አድናቂዎች፣ ጁንታ እስካሁን ድረስ ተቋቁሞ መቆየት አሸባሪነት ምን ነው? ብርቅ ነው እንዴ? ብርቅ ነው እንዴ? እኔ አሁን ለብቻዬ ማለት ነው፣ ለእኔ አሁን አንድ ታንክ ብትሰጡኝ፣ አትሰጡኝም እንጂ ለእኔ ለዘብተኛው ጁንታ አንድ ከተማ ብቻዬን ሳርበደብድ አልውልም እንዴ? ምን ችግር አለ? መተኮስ እኮ ነው፣ በቃ መተኮስ። ሰልጥን እንጂ ምንድን ነው? እኔ እኮ ግራ ነው እየገባኝ እኮ፣ ሰልጥን። እናንተ የአሸባሪ አድናቂዎች ሆይ፣ የኮሎምቢያ ማፊያዎች እኮ ለዚህ ምንድን ነው የሚባለው ነገር ለአሽሽ አደንዛዦች እኮ ስንት አገር ያተራምሳሉ፣ አሜሪካን ጭምር ይበጠብጣሉ። የሚገርማቸው እናንተ የአሸባሪ አድናቂዎች ለምን እሱን አትነቀሱትም? እዚህ ጀርባችን ላይ ብርቃችን ነው እንደ 27 ዓመት በሙሉ ኔትወርክን ከአውሮፓ እስከ አሜሪካ ሲዘረጋ የነበረው ማፊያ group 4 ወር ስለረበሸ፣ 4 ወር ስለበጠበጠ ጀግና ናቸው። ጀግና ልንገርህ፣ እነሱ የተዘጋጁትን ያክል ማለት ነው።
እነሱ የተዘጋጁትን ያህል አዲስ አበባ ውስጥ አንድ ክፍለ ከተማ ወይ አራዳ ወይ ቦሌ ወይ ደግሞ ከነፋስ ስልክ 27 ዓመት እነሱ የዘረፉትን ቢዘርፉ አንድ ክፍለ ከተማ 4 ወር ይበጠብጣል። ጁንታ የበጠበጠው ያህል ትልቅ ነገር አድርጋችን ነው እንደመበጥበጥ እስካሁን ተቋቁመ መቆየታቸው። ዋሻ ቆፍሮ እኮ ነው የከረሙት አባቴ። በሺ የሚቆጠር መድፍና ታንክ እኮ ለኢትዮጵያ ሲያዘጋጁ ነበር። እስቲ ምን አይነት ክልል ነው ኢትዮጵያ ውስጥ? እስቲ የትኛው ክልል ነው?
አገሬ